أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.
ولا تك بدعيا የሚለው ይህችን ለመጨመር ያህል ቢድዓን አትቀበል፣ ቢድዓን እንዳታራምድ የሚለው ምክራቸው ደግሞ ይሄም ከቁርአንና ከሐዲስ የተያያዘ ነው። ቢድዓን ቢድዓ ብሎ ማለት ሉገተን ይላሉ። የቋንቋ ትርጉሙ مشتق من الابتداع الاختراع على غير مثال سابق ይላሉ። የቢድዓ ጥሬ የቃል ትርጉሙ አዲስ ነገር ቢድዓ ይባላል። ስለዚህ የቢድዓ ትርጉሙ ይሄ ሲሆን በሸሪዓ ቢድዓ ብሎ ማለት ባጭሩ በነቢያችን ሰለላሁ ዐለይሂ ወሰለምና በሰሓቦች ጊዜ ያልነበረ አዲስ ፈጠራ ማለት ነው። ልብ በሉ። በነቢ ዓለይሂ ሰላቱ ወሰላምና በሰሓቦች ጊዜ ያልነበረ አዲስ ፈጠራ ምን ተብሎ ይጠራል? ቢድዓ ተብሎ ይጠራል። ቢድዓን ሐቂቃና ኢዳፍያ፣ ቀውልያና ዐመልያ፣ በሲጣና ሙረከባ፣ ሰጊራና ከቢራ፣ ሙከፊራና ገይር ሙከፊራ ብለው ዑለማዎቹ ይለያዩታል። እዚህ ዝርዝር ውስጥ አልገባም። ባጭሩ ግን ቢድዓ ዐመልያ እና እዕቲቃድያ ወይንም አቅዋልያ ብለው ይከፍሉታል ትላልቅ ዑለማዎች ከሻጢቢ ወገይሩ። ቢድዓ ዐመልያ ብሎ ማለት ተግባር ላይ ያሉ አዳዲስ ፈጠራዎች ማለት ነው። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ያልነበረ ወደ በኋላ አካባቢ የመጣ በተግባር ላይ ያለ ምንድነው? ተግባር ብሎ ማለት አልአዕማል ዛሂራ ማለት ነው። በተግባር ሊገለጽ የሚችል ለምሳሌ ተሰብስቦ ብዙ ሆኖ ተሰብስቦ በድምፅ በአጀብ በአንድ ድምፅ እያወጡ ዚክር ማድረግን የመሰለ ይህንን ቢድዓ ታላላቅ ሰሓባዎች ኢንካር አድርገውታል። ቅድም ቢድዓን ምንድን ነው አልኳችሁ? በነቢያችን ሰለላሁ ዐለይሂ ወሰለም እና በሰሓቦች ጊዜ ያልነበረ አልኩኝ አይደል? ይሄን ዳቢጥ ያዙልኝ። በነቢ ሰለላሁ ዐለይሂ ወሰለም እና በሰሓቦች ጊዜ ያልነበረ ነገር አዲስ ፈጠራ ይባላል፣ ቢድዓ ይባላል። ብዙ ሰው ቢሰራው የተለመደ ቢሆንም እንዴ ዚክር ነው እኮ ይልሃል አንዳንዴ አይደል? ዚክር እያደረግን እኮ ነው፣ ልክ ለሰሓቦቹ እንዳሏቸው ማለት ነው። እነ ኢማሙ ሰዒድን ዳሪሚ ረሒመሁላህ እና ሌሎችም በዘገቡት ሐዲት ላይ في مسجد كوفة ይላል። አቡ ሙሳ አልአሽዓሪ በሚያወሩት ታሪክ ላይ ሰሓቦች ያልሆኑ፣ ምክንያቱም ሰሓቦች ቢድዓ አልሰሩም። አንድ ሰሓባ ቢድዓ አልሰራም። አንድ ሰሓባ አዲስ ፈጠራ አልፈጠረም። ልብ በል፣ አንድም ሰሓባ እዛ ውስጥ የለበትም። ተሰብስበው መሃላቸው አንድ ሰው አለ። 100 ጊዜ ላኢላሃ ኢለላህ በሉ ይላቸዋል። هللوا 100 ይላቸዋል። ላኢላሃ ኢለላህ ላኢላሃ ኢለላህ ይላሉ። كبروا 100፣ سبحوا 100 ይላቸዋል። ይህንን ሲያደርጉ አቡ ሙሳ አልአሽዓሪ ረዲየላሁ ዐንሁ አየሁና እብን መስዑድን ልጠራ ሄድኩኝ አሉ። ምክንያቱም እብን መስዑድ ያኒ የነቢዩ ዓለይሂ ሰላቱ ሰላም ሰሓቦች ሁላቸውም ታላላቅ ሰሓቦች ቢሆንም፣ ሁላቸውም ክብር ያላቸው ቢሆኑም፣ አንዳንድ ሰሓቦች በደረጃቸው ከሌሎች ሰሓቦች ይለያሉ። እብን መስዑድ እንደምታውቁት من السابقين الأولين፣ ቀዳሚ ወደ እስልምና የገቡ፣ በጣም በዕልማቸው ትልቅ ደረጃ የደረሱ የነቢ ስ ሰለም ሰሓቦች ነበሩና አቡ ሙሳ ከነዚህ ሰዎች ጋር ዝም ብሎ ንትርክ ውስጥ ከምገባ ብለው አብደላህ ብን መስዑድን ጠርቼ ይዤ መጣሁ አሉ። ከዛ እብን መስዑድ ሲያዩዋቸው ምን እያደረጋችሁ ነው አሏቸው። ዚክር እያደረግን ነው። وكلنا نذكر الله፣ እንዴ እናንተ ብቻ ናችሁ እንዴ ዚክር የምታደርጉት?
እኛም እኮ ዚክር እናደርግ፣ ነገር ግን በዚህ መልክ ዚክር እንድታደርጉ ከነቢያችን ዓለይሂ ሰላቱ ወሰላም ተምራችኋልን? ከሰሓቦቻቸው አንዳችን እንኳን እንደዚህ ስናደርግ አይታችኋልን? አላየንም። ታዲያ ከየት አመጣችሁት? ተበተኑ ብሎ በተኗቸው። ምን አሉ እብን መስዑድ? እንዴ ይሄው የነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸው እንኳን በህይወት እያለን ነቢዩ ዓለይሂ ሰላቱ ወሰላም ይበሉበት ይጠጡበት የነበረው እቃቸው እንኳን ያኒ በስብሶ ሳያልቅ፣ ረሱል ዓለይሂ ሰላቱ ወሰላም ይገለገሉባቸው የነበሩት እቃዎቻቸው ልብሶቻቸው እንኳን ሳያልቅ ገና በጊዜ አዲስ ፈጠራ መፍጠር ጀመራችሁ፣ ዘር በሉ ብለው በተኗቸው ይላል። እንዲህ አይነት ቢድዓዎች አስል ቢኖረውም እንኳን፣ አስሉ ዚክር ቢባልም፣ አስሉ ሰደቃ ቢባልም፣ አስሉ ሰላት ነው ቢባልም እዛ ነገር ላይ የሚጨማመሩ አዳዲስ ነገሮች ሁሉ ቢድዓ ይባላሉ። ይሄ ቢድዓ ቢድዓ ዐመልያ ይባላል። ቢድዓ ፊል ኢዕቲቃድ፣ በዓቂዳ ላይ የመጡ የቢድዓ አይነቶች የሚባሉ ደግሞ በነቢያችን ዓለይሂ ሰላቱ ወሰላም ጊዜ ያልነበሩና ረሱል ዓለይሂ ሰላቱ ወሰላምና ሰሓቦቻቸው ያላመኑት የሆነን እምነት ከቢድዓት አልኸዋሪጅ ወቢድዓት አልቀደርያ እነዚህና መሰል ቢድዓዎች፣ ይሄ ዓቂዳ ላይ እምነት ላይ የመጡ ቢድዓዎች፣ እነዛን ሁሉ ቢድዓን ራቅ እንደማለት ነው። ወላ ተኩ ቢድዕየን፣ ቢድዓን የምታራምድና ቢድዓን የምትሰራ እንዳትሆን በማለት ምክር ይሰጣሉ። ቢድዓ ብዙ ጉዳቶች አሉት። ዋና ዋናዎችን ለመጥቀስ ያህል ዲን ጎሏል የሚል መጥፎ አመለካከት አለ። አየህ፣ በነቢያችን ዓለይሂ ሰላቱ ወሰላምና በሰሓቦች ጊዜ ያልነበረን አዲስ ፈጠራ ሰውየው ሲያራምድ ሊሳኑ ሓሊሂ በአፉ አፉን አውጥቶ ባይናገር እንኳን ምን የሚል ይመስላል? ረሱል ይህን ነገር አያውቁትም ሰለላሁ ዐለይሂ ወሰለም፣ አላስተማሩትም፣ አልተገበሩትም፣ ሰሓቦቻቸውም አያውቁትም ይህን ነገር። ስለዚህ ዲን ጎደሎ ነበረ፣ ማን ሞላው? እኛ ሞላነው የሚል በጣም መጥፎ ነገር አለው። አያችሁ፣ በጣም መጥፎ ነገር አለው። ሁለተኛ ነቢዩ ዓለይሂ ሰላቱ ወሰላም አያውቁትም ነበረ። ይሄ ኸይር ነው። ኸይር ስለሆነ እኮ ነው የሚሰሩት አይደል? ቢድዓ ላይ ያሉ ሰዎች ብዙዎቹ ኸይር ስለሆነ ነው የሚሰሩት። ይሄ ኸይር ነው። ታዲያ ነቢዩ ለምን አልሰሩትም ዓለይሂ ሰላቱ ወሰላም? ሁለት ከባድ ከባድ መዘዞች አሉት ቢድዓ። ኢማሙ ማሊክ እንደተናገሩት አንደኛ ይሄ ኸይር ነው፣ ግን ይሄንን ኸይር ነቢዩ አያውቁትም ነበር ሰለላሁ ዐለይሂ ወሰለም። እንደዚህ የሚል ሙስሊም አለ? ወላሂ የለም። በአፉ ይሄን ካወጣው በጣም ከባድ ነገር። በአፉ ባያወጣውም ግን ተግባሩ ይሄንን እኮ ነው የሚገልጸው። ምክንያቱም አላህ ምን ብሏል ተባረከ ወተዓላ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላም። ዛሬ አለ፣ ዛሬ ኢስላምን ሞላሁት አለ። የሞላ ነገር ሌላ ትርፍ ነገር የመቀበያ ጊዜ ቦታ አለው? የለው። ወላሂ አልዓዚም ዲኑን ሞላሁት ካለ አላህ በቃ የኔና የእናንተ ኃላፊነት ምንድን ነው የሚሆነው? ያ ሙሉ የሆነውን ካሚል ሙተካሚል የሆነውን ዲን ጸጥ ለጥ ብሎ መከተል፣ የህይወት መመሪያችን ማድረግ፣ ይሄ ነው የሚጠበቅብን እንጂ አላህ ሞላሁት ያለውን ነገር እኔ አዳዲስ ነገር በፈጠርኩኝ ቁጥር፣ አዳዲስ ነገር በጨመርኩኝ ቁጥር፣ በዓለማችን ላይ በጣም ብዙ ቢድዓዎች አሉ። በነቢያችን ሰለላሁ ዐለይሂ ወሰለምና በሰሓቦች ጊዜ ያልነበሩ በርካታ ነገሮች አሉ። ወደ አላህ ያቃርባል ብለው ሰዎች የሚሰሯቸው በዙሪያችን፣ በአካባቢያችን፣ በመስጂዶቻችን፣ በየቦታዎች በየአካባቢያችን የምናያቸው የቢድዓ አይነቶች አንዳንዶቹ በጣም የተንሰራፉና የሚታወቁ ከመሆናቸው የተነሳ ስም መጥራት እንኳን አያስፈልግም። ብዙ ቢድዓ አይነቶች። እነዚህ የቢድዓ አይነቶች ነቢዩ ዓለይሂ ሰላቱ ወሰላም ጊዜ ካልነበሩ ነቢዩ አያውቁትም ነበር፣ እኛ ግን እናውቀዋለን እንደማለት ነው። ይሄ ከባድ የሆነ መዘዝ አለው። ሁለተኛው መዘዝ አይ ነቢዩ ያውቁታል ዓለይሂ ሰላቱ ወሰላም፣ ታዲያ አልሰሩትም። ለምን አልሰሩትም? ለምን አላስተላለፉትም? ደብቀውታል። ኸይር ሆኖ ለእኛ ያላስተላለፉልን ወደ አላህ የሚያቃርብ ነገር አለ አለ? ወላሂ የለም።
ነቢያችን ሰለላሁ ዐለይሂ ወሰለም የእኛን ኸይር በጣም ስለሚፈልጉ ማንኛውም ወደ አላህ የሚያቃርብና ጽድቅ የሆነውን ነገር ሁሉ በታማኝነት አድርሰውልናል። በታማኝነት አድርሰውልናል። ሀል በለግቱ፣ ሀል በለግቱ፣ ሀል በለግቱ ለሰሓቦቹ ሐጀተል ወዳዕ ላይ እነዛ ሁሉ ሺህ ሰሓቦች ባሉበት አድርሻለሁ መልእክቴን፣ አዎ አድርሰሃል ያ ረሱላላህ አሏቸው። ወደ ላይ ጣታቸውን እያመለከቱ፣ ወደ ላይ፣ ልብ ብሎ ወደ ላይ ጣታቸውን እያመለከቱ ምን አሉ ነቢያችን ዐለይሂ ሰላም? አላሁመ ፈሽሀድ አሉ። መጀመሪያ ሰሓቦችን አናገሩ። ሀል በለግቱ አሏቸው። አድርሻለሁ። አዎ አድርሰሃል ያ ረሱላላህ። በሉ እናንተ እንደመሰከራችሁልኝ አላሁመ ፈሽሀድ አሉ። አላህ ሆይ መስክርልኛ። አላህ ወዴት እንዳለም እየጠቆሙ ነው። አርረሕማኑ ዐለል ዐርሺ እስተዋ አአሚንቱም መን ፊ አሰማእ አላሁመ ፈሽሀድ አሉ። ዛሬ በፍልስፍና የተሞሉ አሻሪያዎችና አሕባሾች አላህ እንደዚህ ወደዚህ ነው ያለው ብላ የምታመለክት ጣት ትቆረጥ አሉ። ወላሂ ይህንን የጻፉ ሼኾች አሉ፣ ሙብተዲዖች አሉ። ወደ አላህ እንደዚህ ብሎ ወደ አላህ ወደ ሰማይ ያመለከተ ጣት ትቆረጥ አሉ። እነዚህ ሙጅሪሞች ቢሳካላቸው የማንን እጅ ከመቁረጥ ወደ ኋላ አይሉም። እኛ እንደዚህ ብሎ ያሳዩን ማን ናቸው? ነቢዩ ናቸው እኮ ዓለይሂ ሰላቱ ወሰላም። አሻሂድ ረሱል ዓለይሂ ሰላቱ ወሰላም ሙሉ ሪሳላቸውን ኃላፊነታቸውን ተወጥተዋል። ያ አዩሃ ረሱሉ በልግ ማ ኡንዚለ ኢለይከ ሚን ረቢከ ወኢን ለም ተፍዐል ፈማ በለግተ ሪሳለተ ወላሁ የዕሲሙከ ሚን ናስ። ሰውን ፈርተህ ሰውን ሰግተህ ሐቁን ከማድረስ ወደ ኋላ እንዳትል፣ አላህ እኔ እጠብቅሃለሁ አላቸው። እኔ እጠብቅሃለሁ፣ የኔን መልእክት ግን በሚገባ አደረሱ ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ቢድዓን አዲስ ነገር የሚያመጣው ሰውዬ ልብ በል፣ አዲስ ነገር የሚያመጣው ሰውዬ ምን እያለ ነው? ነቢያችን ዓለይሂ ሰላቱ ወሰላም ይህንን ኸይር ለኛ አላደረሱልንም። ኸይር ሆኖ እያለ፣ አላህ የሚወደው ነገር ሆኖ እያለ አላህ ነቢዩ ዓለይሂ ሰላቱ ወሰላም አላደረሱልንም እንደማለት ነው ተብሎ ይታሰባል። ለዚህ ነው ኢማሙ ማሊክ ረሒመሁላህ ይህንን ቃል ቃል በቃል ተናግረውታል። ተማሪዎቻቸው በኢስናድ ከሳቸው እንዳስተላለፉት አንድ ቢድዓ የሚሰራ ሰው ከሁለቱ አንዱን ነገር እያለ ነው፣ ወይ ሁለቱንም እያለ ነው። ወይ ነቢዩ ዓለይሂ ሰላቱ ወሰላም ደብቀውብናል፣ ወይንም ደግሞ ነቢዩ የማያውቁትን ነገር እኔ አውቃለሁ እያለ ነው። ስለዚህ ቢድዓ መዘዙ በጣም የከፋ ነው። ሌላው የቢድዓ መዘዝ ዕስያኑ ሊላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም፣ አዲስ ነገር አትጨምሩ ብለው ነቢዩ አስጠንቅቀዋል ዓለይሂ ሰላቱ ወሰላም። አላ ወኢነ ወሸረ ልኡሙሪ ሙሕደሳቱሃ አላ ወኢነ ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ደላላ። ረሱል ዓለይሂ ሰላቱ ወሰላም ኹጥባ ላይ በወጡ ቁጥር የሚያስጠነቅቁት፣ ደግመው ደጋግመው ደጋግመው የሚያስጠነቅቁት ይህንን ነው። ከነገሮች ሁሉ አጸያፊው አዲስ መጤ፣ አዲስ የተፈጠረ ነገር ነው። በዲን ላይ አዲስ የተፈጠረ ነገር ነው። ይህ አዲስ የተፈጠረ ነገር ደግሞ ጥመት ነው። ጥመት ደግሞ መጨረሻው ምንድን ነው? እሳት ነው። ስለዚህ ቢድዓ አላህና ነቢያችንን ዓለይሂ ሰላቱ ወሰላም መጻረር ነው። ሌላው የቢድዓ መዘዝን ከሚያሳዩ ሐዲቶች መካከል የቅያማ ቀን የነቢዩ ኡመት የሆኑ ሰዎች ዓለይሂ ሰላቱ ወሰላም ፊ ሐውድህ ሸሪፍ፣ የቅያማ ቀን ትልቅ እንደ ኩሬ ያለ መጠጥ አለ ተብሏል። ያ መጠጥ አንድ ጊዜ የጠጣው የተጎነጨው ሰው ከዛ በኋላ ዘላለም ዓለሙኑ ጥም አይገጥመውም ተብሏል። ፊቱም አይጠቁርም ተብሏል። እና ህዝቦች በሙሉ ያንን ኩሬ ለመጠጣት ወደዛ ሐውድ ሲጎርፉ፣ كما جاء في الصحيحين፣ ቡኻሪና ሙስሊም ላይ ያለ ሐዲት ነው። ترد علي أمتي الحوض وأنا أذود الناس عنه كما يذود الرجل إبل الرجل عن إبله. قالوا يا رسول الله أتعرفنا؟ قال نعم، لكم سيما ليست لأحد غيركم، تردون علي غرا محجلين من آثار الوضوء። ይሄ እንግዲህ የነቢያችን ሐውድ ነው ዓለይሂ ሰላቱ ወሰላም። ለሳቸው እና ለኡመታቸው ክብር አላህ ስብሓነሁ ወተዓላ የሰጣቸው ኩሬ ነው። ቅድም እንዳልኳችሁ አንድ የጠጣው ሰው አይጠማም። አንድ የጠጣው ሰው ፊቱ አይጠቁርም። መጠጫ ኩባያዎቹ በሰማይ ላይ እንዳሉ ከዋክብት በጣም ብዙ መጠጫ ኩባያዎች ያሉት የተባለ ያኒ የረሱልና ዓለይሂ ሰላቱ ወሰላም መንገድ የእሳቸውን ዲን ለተከተለ ሰው አላህ ያዘጋጀው ትልቅ መክረማ ነው። ሐውድ ትልቅ መክረማ ነው፣ ማክበሪያ መንገድ ነው። እና ሌሎች ሰዎች ሲመጡ ይሄ የእናንተ አይደለም እያልኩኝ የሌሎች ነቢያት ኡመቶች ማለት ነው፣ የሌሎች ነቢያት ኡመቶች ያንን ለመጠጣት ሲመጡ ዘርበል ነው እናንተ አይደለም እያልኩኝ እከለክላለሁ አሉ። እንዴ እኛስ ስንመጣ አሏቸው ሰሓቦቹ፣ እኮ እናንተን እኮ ነው የምጠብቀው፣ ኡመቶቼን እጠብቃችኋለሁ። ልክ ስትመጡ ሌላውን ሁሉ እየከለከልኩኝ፣ ለምሳሌ ውሃውን ሰውየው ግመሎቹን ወይንም ደግሞ ፍየሎቹን ውሃ ሊያጠጣ ሲሄድ የራሱ ያልሆኑ ፍየሎቹን ከዛ ውሃ እንደሚከለክለውና እንደሚያባረው የኔ ያልሆኑ ሰዎችን፣ የኔ ኡመት ያልሆኑ ሰዎችን የእናንተ ሌላ ነው እያልኩ እከለክላለሁ አሉ። እንዴ ታውቀናለህ እንዴ ያ ረሱላላህ? አዎ አውቃችኋለሁ። የኔ ኡመቶች እኮ የቅያማ ቀን غرا محجلين من آثار الوضوء፣ ይሄ ውዱ የምታደርጉበት የውዱ ምልክታችሁ፣ በዚህ ምልክታችሁ አውቃችኋለሁ አሉ ነቢ ዓለይሂ ሰላቱ ወሰላም። ጉር ማለት ይሄ ግንባር ላይ ያለ ምልክት ነው። ሙሐጀሊን ብሎ ማለት ደግሞ እጅ ላይና እግር ላይ ያለ ምልክት ነው። ለምሳሌ ከጥቁር ፍየሎች መካከል አንድ ፍየል ብቻውን እዚህ ግንባሩ ላይ ነጭ ካለበት ከሌላው ሁሉ ይለያል። ይሄ ጉር ማለት ይሄ ነው። ከብዙ ነጫጭ በሬዎች መካከል አንደኛው በሬ ብቻ እግሩ መቆሚያው እግሩ ነጫጭ ካለበት ይለያል። ልክ እንደዛ ከሌሎቹ እለያችኋለሁ፣ ይሄ የውዱ ምልክታችሁ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ውዱ የኛ ኡመት ኸሳኢስ ነው በማለት ዑለማዎች የሚናገሩት ከዚህ በመነሳት ነው። ይሄ እንግዲህ ሙስሊም እና ውዱ የሚለያይ አይደለም። ሙስሊም ለሰላት ውዱ ያደርጋል፣ ቁርአን ለመቅራት ውዱ ያደርጋል፣ ለመተኛት ውዱ ያደርጋል፣ ጠዋፍ በአላህ ቤት ውስጥ በካዕባ ጠዋፍ ለማድረግ ውዱ ያደርጋል፣ ዚክር ለማድረግና ዱዓ ለማድረግ ውዱ ያደርጋል። ውዱ አንዳንዴ የተመቻቹ ሁኔታዎች አይኖሩትም። አየሩ ይቀዘቅዝ ይሆናል፣ ውሃው ይቀዘቅዝ ይሆናል። እንደዛም ሆኖ ግን ፈዲላ ስላለው ውዱ ያደርጋል። ውዱ ባደረገ ቁጥር ኑር ነው ለሱ የሚሆንለት፣ ብርሃን ነው የሚሆንለት ማለት ነው። እና በዛ ውዱአችሁ እለያችኋለሁ አሉ ነቢያችን ዓለይሂ ሰላቱ ወሰላም። እናም ከኔ ኡመት የሆኑ ነገር ግን ውሃውን ለመጠጣት ያንን ኩሬ ለመጠጣት ሰዎች ሲመጡ መላኢኮች እያዳፉ እየገፈተሩ ይከለክሏቸዋል አሉ ነቢ ዓለይሂ ሰላቱ ወሰላም። ልብ በሉ፣ የነቢዩ ኡመት ናቸው። ይሄ ሐውድ የተዘጋጀው ለማን ነው? ለነቢዩ ኡመት ነው አለን ዓለይሂ ሰላቱ ወሰላም። ሌላው እንዳይጠጣ እየተከለከለ የነቢዩ ኡመት መጣ። ከነቢዩ ኡመትም ዓለይሂ ሰላቱ ወሰላም የተወሰኑ ሰዎች መላኢኮች ይከለክሏቸዋል። ያዕኒ ወለዩሰደነ ዐኒ ጣኢፈቱ ሚንኩም ፈላ የሲሉን፣ የኔ ኡመት የሆኑ የተወሰኑ ሰዎች ግን እዛ እንዳይደርሱ ይከለከላሉ፣ ይታቀባሉ። ፈአቁሉ ያ ረቢ ሃኡላኢ ሚን አስሓቢ፣ አረ ያ ረቢ እነዚህ እኮ የኔ ናቸው፣ እራት ከልክል ብዬ ስጠይቅ ፈየእቲኒ መለኩን ፈየቁሉ ወሀል ተድሪ ማ አሕደቱ ባዕደክ። አዎ በመሰረቱ የአንተ ኡመቶች ናቸው፣ የአንተ ሰዎች ናቸው። ግን እንዳይጠጡ የምንከለክላቸው በምን ምክንያት ነው? አንተ ካለፍክ በኋላ፣ አንተ ወደ አኼራ ከሄድክ በኋላ ያ ረሱለላህ ሰለላሁ ዐላ ሙሐመድ አዳዲስ ነገሮችን የፈጠሩ ሰዎች ናቸው ተብሎ ይነገረኛል። ፈአቁሉ ቡዕደን፣ እንደዚህማ ከሆነ አርቁልኝ እላለሁ። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ቢድዓ ለሚሰራ ሰው መከራከር አይችሉም፣ መከራከር አይፈልጉም። ቢድዓ ሰርተው ነው፣ አዳዲስ ነገር ፈጥረው ነው፣ ዘውር በሉ ይባላል። ዛሬ በቢድዓ ምክንያት በአዳዲስ መጤ ነገር ምክንያት ሙስሊሞች ለሁለት ተከፍለዋል። የቢድዓ መዘዝ ይኸውላችሁ የቢድዓ መዘዝ ሙስሊሞችን ይከፋፍላል። ቢድዓ ኢብሊስ ከተራ ወንጀል፣ እርግጥ አላህን ማዕስያ ማድረግ አላህን መወንጀል ሆኖ ተራ አይባልም። ማንኛውም ማዕስያ ከባድ ነው። ግን ከማንኛውም ወንጀል ቢድዓን የበለጠ ይፈልገዋል ነው የሚባለው። ለምን? የሚሰርቅ ሰው ስርቆቱ ምንድን ነው ብሎ ነው የሚያስበው? ጥሩ ነው ብሎ ያስባል? አንድ ሌባ እንኳን ስራው ጥሩ ነው ብሎ ያስብ። ዝሙት የሚሰራ ሰው፣ ሰው የሚሳደብ ሰው፣ ኸምር የሚጠጣ ሰው ጥሩ ነገር ነው፣ ወደ ጌታዬ ወደ አምላኬ እየተቃረብኩ ነው፣ በዚህ ስራዬ የቅያማ ቀን አጅር አገኛለሁ ብሎ አይሰራም። ወንጀል መሆኑን ነው የሚያምነው። አንድ ቀን እንደውም ተውበት ማድረግ እንዳለበት ያስባል እኮ። ሰዎች መጥተው ሲመክሩትና ኧረ እባክህ ይሄ ነገር ተው፣ ይሄ ነገር ወንጀል ነው፣ አላህ የከለከለው ነው፣ ረሱል የከለከሉት ነው ሲባል ሰለላሁ ዐለይሂ ወሰለም ኢንሻአላህ ዱዓ አድርጉልኝ ነው አይደል የሚለው? ዱዓ አድርጉልኝ ኢንሻአላህ፣ ዱዓም አድርጉልኝ ዳዕዋም አድርጉልኝ ይላል። ትንሽ ቀልቡ ላይ ጥሩ ነገር ካለ። ቢድዓ የሚሰራ ሰውስ እንደዚህ ይላል? ቢድዓ የሚሰራ ሰው ያንን ስራ ምን አድርጎ ነው የሚያስበው? ጽድቅ ስራ አድርጎ ነው የሚያስበው። ወደ አላህ የሚያቃርብ አድርጎ ነው የሚገምተው። ስለዚህ ተውበት ሊያደርግ አይችልም። ለዚህ ኢብሊስ ለዓነሁ ላህ፣ የኔና የናንተ የሙስሊሞች ጠላት የሆነው ኢብሊስ አላህ ፊት ቆሞ እኮ ነው ወለኡድለነሁም እንደዚህ የሚል ጥጋበኛ ጌታው ፊት እኔን ከጀነት አባረርከኝ በአደም ምክንያት ዓለይሂ ሰላም፣ በሱ ምክንያት ለሱ አልሰግድም ብዬ ከጀነት ተባረርኩኝ። ያው ወዮላቸው የሱ ልጆች። ወለኡድለነሁም ወላሂ ደግሞ በአላህ የማለ እኮ ነው። ወላሂ አጠማቸዋለሁ፣ አሳስታቸዋለሁ፣ ገደል እከታቸዋለሁ ብሎ የእኛ ጠላታችን ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ፣ ጠላታችሁ ነው፣ ጠላት አድርጋችሁ ያዙታል። ኢብሊስ ይላሉ እነ ሱፊያን ተውሪ፣ እነ እብን ሙባረክ፣ ሌሎችም ሰለፎች፣ ኢብሊስ ከወንጀል የበለጠ ቢድዓን ይወዳል። ለምን? ቢድዓ ተውበት ይደረግበታል ተብሎ ስለማይታሰብ አብዛኛውን ጊዜ ማለት ነው። እነዚህና ሌሎችም መዘዞች ያሉትና ቢድዓን መራቅ በጣም ወሳኝ ነገር ነው በማለት ጸሐፊው ይመክሩናል። ይህ የመጀመሪያው ቤት፣ እነዚህ ሁለቱ የግጥም መስመሮች ቁርአንና ሐዲስን አጥብቀን እንድንይዝ እንደዚሁም ደግሞ ከቢድዓ እንድንርቅ እንደ ሙቀዲማ ነው አሉ፣ እንደ መንደርደሪያ ነው። በዚህ በመጀመሪያው ግጥም ላይ ያለው ቁም ነገር ላይ ሰውየው ጥሩ ከሆነ ከዚህ በኋላ የሚዘረዘሩ ነገሮች ሁሉ አይከብዱትም።
أو تعسف. نصيحتي في الله يا إخواني أن تطلبوا العلم بلا تواني، وتلزموا في أخذه التأني، وتحذروا من زلة التمني، فمن يسر تريثا ينال ما دونه تساقط.